ሰው እንዴት ነው ትኩረት የሚኖረው እኔ ላይ? ክፉ ወንድ፣ መጥፎ ወንድ ተብዬ እንድታሰብ ነው።
የዛኔ እንዴት አትነቃም አንተ?
እንዴት ልንቃ?
ይቅር አትልም?
ብያለሁ እኮ፣ አንዴ በእጇ ገብቻለሁ። አዎ፣ ገብቶሻል። ቤተሰብ ጥዬ መጥቻለሁ። ከዛ በኋላ ሽሩሩ እየተደወለ አባኮ ሰላም አሌይኩም ምናምን፣ ይሄ እንዴት ተቀየረች ብዬ እስካስብ ድረስ ደስተኛ ሆኜ፣ ለካ ያ ሁሉ ሽሩሩ ቀስ በቀስ እቃው እስኪመጣ ነው። ተጭኜ ተመጣ፣ እሱም አጣድፋኝ እቃው መጣ። ከዛ በኋላ ነው እናቴ አስደብድባ ደረጃ ላይ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ ያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ከብዙ ቀናት በኋላ። አጠገቤ ማን አለ ካላችሁ ያው እንደምታውቁት ትልቁ ቶበር ታውቁታላችሁ። እንግዲህ እንዴት ተገናኛችሁ? ምን ነበር የተፈጠረው? ሁሉ ነገር የእናንተ ግልጽ ነው። ሰው ሆኖ ደግሞ ማይጋጭ የለም፣ እግር ከእግር ይጋጫል። ነገር ግን ይቅር ባይነት ከምንም በላይ መልካምነት ነው። ይቅር ባይነት መሸነፍ አይደለም። ማለት ክፋትን ቢሰሩብን ወንድማችን ደግሞ የበለጠ ክፋት ሲመጣበት ከጎኑ ደግሞ እኛ በቴሌግራም በተለያየ ምን አይነት ጨካኝ ናችሁ፣ ያንም ቢደረግ ገና ተገልጦበት እንደዚህ ሲደረግ እንዴት ዝም ትላላችሁ ተብላችሁ ሰሚራ ጋ እኔ ጋ ወላሂ ከሳውዲ አረቢያ በተለይ ዱባይ እያንዳንዳቸው መጥራት እችላለሁ። እንዲህ መቀመጫ ነው የከለከላችሁ።
እኔም እኮ ተብያለሁ። ለምን አታገኛቸውም? እነ መኪያን አገኛቸው፣ እነሱ ጋር ሂድ፣ ከእነሱ ስራ ብዙ ብዙ ነገር ብዙ ሰው ብዙዎቹ ደውለው እንደዛ ነበር ሲሉ።
የሰው መድኃኒት ሰው ነው ይባላል እኮ።
አዎ ትክክል።
ግድ ነው። ከብቻ ሁለት ሀሳብህ አሁን
ከአንድ ብርቱ ሁለት መድኃኒቱ የሚባለው።
ሁለት መድኃኒቱ አዎ።
ስለዚህ እኔ እንደዛ ሲሉኝ በወቅቱ ያው እናንተን ላለማግኘት ፈልጌ አይደለም። ስህተት አለ፣ ስህተት ተፈጥሮ እኔ እንግዲህ ለልጄ ስል አንዴ ታርቄ ያለው ትዳሬም ነው ብዬ አምኜ ነበረ። ገባሽ? የተወሰነ ጊዜ ልዋሽ ነበረ። ያንንም ህዝቡን ይቅርታ ጠይቄ ይህንንም ላደርግ የቻልኩት ልጅ አለችኝ ትዳሬ ነው በሚለው ነው። ከእናንተ ያው ግዴታ ትዳሬ ነው አይደለም ማስበለጥ ቦታ መስጠት ያለብኝ።
መሆንም አለበት።
ለዛ ስል ነበር እንደዛ የሆንኩት። ያ አግባብ አይደለም። በእርግጥ በዛ ደረጃ ተሳሳት። አሁን ላይ ሆኜ ደግሞ ሳስበው በጣም ነው የሚያቃጥለኝ። ገባሽ? እስከዛን ያህል ድረስ ነበር ዋጋ የከፈልኩበት። እናንተ አልናቃችሁኝም፣ ዛሬ አክብራችሁ ጠራችሁ።
በፍጹም።
ለዛ እኔ አፍራለሁ በድርጊቴ። በወቅቱ ግን የሚፈረድብኝም ሁኔታ ላይ አልነበርኩም።
አድርግ ነው አንተ በቃ ታዛዥ ነህ።
ታዛዥ ነው።
አንተ ታዛዥ ነህ፣ ይገባናል።
ይህን ያህል መታዘዜ ነው ዛሬ አስንቆኝ ዋጋ ያስከፈለኝ።
ምንም ማለት አይደለም።
እንደ ወንድነት፣ እንደ ወንድ ልጅ እንዳባወራ አልተከበርኩበትም። ግን በተቃራኒው ሰው ምን ነበረ ሲለኝ የነበረው? ለትዳሩ ክብር የለውም፣ ሚስቱን እንደዚህ እንትን ይላል። ሚስቱ የእሷ ተግባር ማናየው ገብቶሻል።
በነገራችን ላይ ትዳር ላይ ስትሆኑ ሁለት ሰዎች መከባበር አለባቸው። አንድ ሰው ብቻ አይደለም። እሱ አክብሯት እሷ ካላከበረችው፣ እኛ ባለትዳር ነን። እሱ አክብሮኝ እኔ ካላከበርኩት ትዳር አንድ አይደለም። ይሄ እና ሁለታቸው ላይ ችግር አለ። ይሄ ችግር አለ ደግሞ አላህ ይፍታላቸው።
ሲጀመር ማለት ነው አንቺ ለምሳሌ ባለትዳር ነሽ፣ ባልሽ ፈቅዶልሽ ነው አስፈቀደሽው ነው ከኔ ጋር ልትገናኝ የቻልሽው አይደለ?
አዎ፣ ስራ እስከሆነ ድረስ።
ስራ ነው በሚለው አምናችሁበት ሲቀጥል እኔም ባለትዳር ነኝ።
አምነን ራሳችን ጠብቀን
የግድ እኔና አንቺ ስንገናኝ ሰላም አልተባባልንም፣ አልተጨባበጥንምም፣ አልተቃቀፍንምም።
አልባባልም፣ እምነታችንን አዎ፣ በፍጹም።
ገብቶሻል?
መሆን የለበትም።
ከዚህ በፊት ከሳሚራም ጋር ስንሰራ እንደዛ አይነት ተግባር አልነበረም። በእርግጥ ከዳናይት ጋር ክርስቲያን ናት እንዲመስል የእሷ idea ሆኖ ነው እንጂ እኔ ፍላጎት ኖሮኝ አይደለም። እንደውም ቀረጻ ላይ አንቺ ካልተገኘሽ አልሰራም ሁላ ነበረ ስላት ነበር። ሂድና ደውልላት፣ ዳናይትን አግኛት ስራ ስትለኝ ለምን እኔ ያለ እሷ እውቅና ነገሮች እንዲሰሩ ስለማልፈልግ።
ዳናይትን ከዳናይት ጋር ስትሰሩ እሷን ታውቃለች ነው በአንተ በኩል አይደል ያመጣችው?
እና እንዴት ነው የማታውቀው?
እኔ ቪዲዮአችሁን አልከታተልም።
እኔ እኮ እውነቱን ተናግሬያለሁ። በቃ ትዳሬ እስከሆነ ድረስ እሷ ይኸውልሽ የዋሸሁበት አጋጣሚ አለ። ለምሳሌ አይደለ ለአንድ ወር ተባለና እንዳልታረቅን ተደርጎ ሲሰራ ዋሽቻለሁ። በዛው ያ ነገር የሚያበቃበት ቃላት ተማምለን ነበረ ከባለቤቴ ጋር ማለት ነው። በዚህ ጊዜ ያበቃል ብላ ለምናኝ ስለሆነ ህዝቡ ምን ነበር እያለ የነበረው? ታረቁ ለልጃችሁ ስትሉ ይሄ ሁሉ ህዝብ ሲጮህ ነበር አይደለም? ታረቁ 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 እያለ ታርቀናል ብለን ብንመጣ እኮ view አጣን ማለት አይደለም። እንደውም ህዝቡ ደስ ብሎት ነው የሚያየው አላማዋ ምን እንደሆነ ሊገባኝ ያልቻለው በምንድን ነው?
እኮ።
ታርቀናል ብለን እንምጣ፣ አይ ለአንድ ወር ይሄን እንሸቅልበት፣ አይሆንም። ተከራከርን፣ አይሆንም። ከዛ በምን እንድጠላ ተደረገ። እህትዮ ደውላ ጠርታኝ ልክ ከኋላ እሷ መታ ስታቅፈኝ ልጅ እና ናይ ምናምን ዞር በይልኝ ምናምን ብዬ እንደወጣ በቃ እሷ እንጀራ እንደዚህ በትና ምናምን act አደረገች። ያ ማለት
Bishaan akka humna akka bishaan jedha Oromoo። ሴቶች ብልህ ነን። ይሄ መደረግ የለበትም በባልና ሚስት። እኛ ሚዲያ ላይ ስንወጣ ህዝቡን የሚያስተምር የሚያዝናና የሆነ በቃ ትኩረት የሚደረግበት ነገር እንጂ የትውልዱ ታዳጊዎች አትናደድ። አሁን ሁሉ ነገር ያልፋል።
እሷን አመናት።
የምትሰሩት ስራ ጥሩ አልነበረም። ያው ለሽቀላም ሊሆን ይችላል። በልክ ደግሞ ሲያልፍ በትዳር ደግሞ መቀለድ
ለሽቀላ እኮ ከተባለ ይኸውልሽ እኔ እኮ አልዋሽላትም ማለት አይደለም፣ አልዋሽላትም አልሰራላትም ማለት አይደለም። ትዳሬ ከሆነች ገብቶሻል፣ ከተስማማንበት ህዝቡን ሊያስተምር ይችላል ብለን ካሰብን ብንዋሽም እኮ ዋሽተሽ እኮ ህዝቡን ሊያስተምር የሚችል ነገር መስራት ትችላለሽ።
Prank አለ፣ ቀልድ አለ። ባልና ሚስት የሚሰሩት ነገራቶች ደስ ደስ የሚል አሁን ትልልቅ YouTuber ኦች አሉ አዲስ አበባ ላይ።
እኔ አንድ ነገር ልንገርሽ፣
ወይኔ ባልና ሚስት ሆነው እኮ የሚሰራ ነፍ ነው።
ቢያንስ ቆይ እኔ አሁን ብቻዬን ነኝ አይደለ? ሴት ልጅ ልክ አሁን እናንተን ማግኘት እንደቻልኩኝ ብፈልግ ወጣ ብዬ ወሊሶ ነው አይደል ያለሁት። ነፍ ሴት አለ። አንዷን ይዤ እጄ ቤት ይዤ ብገባ አብሬያት ብታይ በእኔ ያምራል?
አያምርም።
አያምርም ብዬ ነበር እስከ ዛሬ ስታገስ ነበር። ካሁን በኋላ ግን ግድ የለኝም
አይባልም። ለእምነትህስ አላህም አይፈቅድም። አጅነቢይ ሴት ከአንተ ጋር አንድ ቤት
አሁን normal ነኝ። ስጠነቀቅ የነበረው ትዳሬ ነው ብዬ ነበር።
ሴት ልጅም አጅነብይ ወንድ ሐራም ነው። ወላሂ ላዚም ሐራም ነው።
እሷማ አድርገዋ እኮ አሳይታለች።
መጨባበጥ፣ መጎራረስ፣ እንዲህ መተሻሸት የጀሃነም እሳት ሐራም ነው።
አልጋዋ ላይ ድረስ አልሐምዱሊላህ ቤተሰብ ትልቁ ነገር ማለት ነው።
ግን የመዳም ቅመሞች አሁንም ቅናታም ልትሆኑ ትችላላችሁ። እኛ መብታችን ነው፣ መገናኘት መብታችን ነው። አሁንም ሌላም ሰው ስራ ማሰራ ስራ መስራት የኛ በእነሱ እንትን ፍላጎት መራመድ በፍጹም እነሱም እንደፈለጉ እኛም እንደፈለጉ ከቢኒያንም ውጭ ሌላም የሚያሰራን ካገኘን YouTube መስራት እንችላለን። ነገር ግን አሁን እንዲህ ስናወራ ስንገናኝ ምትቀኑና ቅናታሞች እናንተ እነሱ ሲጣሉ ነው የምትመጡ ምናምን የምትሉ ሰዎች አላችሁ። አሁንም እረፉ እረፉ፣ ስራ እንስራ። በቃ ከፈለግን ሰዎች መስራት እንችላለን።
እነሱ
እዚህ ጋር ይሄን ነጥብ ያዙልን። ማናችንም ለማንም አይመለከተው። እነሱም እንደፈለጉ በራቆትም ይስሩ። ግን ተመልካቹ የሚያለቅሰው መዳም ኩሽናን ትታ ድስቱን እየተቃጠለባት የኛ እዘታ እያለቀሰች እውነት መስሏት ማለት ነው። ጥሩ አይደለም። ገብቷችኋላ? መሆን የለበትም። ለምን እዘኑላቸው የመዳም ቅመሞች ማለት ነው። አሁን እውነት የመሰለው ደግሞ ሰው የምኞቱ ያገኛል፣ ይዘገያል እንጂ አላህ ሁወ አላ ኩሉ ሸይ ቀዲር፣ ሰማይና ምድር የያዘ አላህ ይችላል። አይሰወረው፣ አይነገረው። ምኞት ጥሩ አይደለም።
ኧረ ያ ረቢ እንደዚህ አታሳብደኝም። ለመታነቅም እኔ መኪያ በወቅቱ ማለት ነው ወላሂ አላህ እንደሚያይብኝ ወላሂ ሱሞን ላይ ገመድ ገዝቻለሁ። ግን ቤት ገባሁና የለም በእንትን ነው የቆራረጥኩት ገመዱ ማለት ነው። ቆራርጬ ቆራርጬ አለ ሲባጎ ገዝቼ ገብቻለሁ። የመጀመሪያ መሮኝ ከዛ ተደብድቤ ውጭ ተጥዬ ጥርሴ ተሰብሮ የመጣው ቀን ቀጥታ ገመድ ገዝቼ ገብቻለሁ። ቁጭ ብዬ ግን
እኮ ድራማ መሰለን። ለምን
ገብቼ እያለቀስኩኝ ቆራርጬ ጥዬዋለሁ። ወላሂ ላዚም አስተዋልኩ አስተዋልኩ፣ መረረኝ፣ ይገፋኛል የሆነ ነገር ታውቂያለሽ።
አሁንም fake የምትጫወቱ ነው የመሰለው ህዝቡ። ለምን ከዚህ አይበልጥም የሚሰራው ስራ። ህዝቡንም እዚህ ጋር እኔ አንድ ነገር ልበላችሁ፣ እቺ ልጅ ወደ ራሳችን መጥፎ እንዳንሰራ እንዴት ነው የምንችለው? View ዋችን የሚጨምረው ስንባልግ፣ like የሚጨምረው ራቆታችን ስንወጣና ጸጉራችን ከፍተን ስንወጣ እንደፈለግ ስንሆን view ንም ይጨምራል፣ like ንም ይጨምራል። እንዴት ወደ ራሱ ይመለሳል? ለሰው ልጅ አይመለስም ወደ ራሱ። ለምን? ይሄ view ከፍ ስለሚል ማለት ነው። እናንተ ናችሁ ማለት ነው አንደኛ መንስኤው የሰው እብደት።
ምን ያደርጋል? አንቺ አሁን ስላለሽ ባልሽን control አድርገሽዋል እንዴ?
ትርጉም የለውም።
እ?
ወላሂ ትርጉም የለውም።
ከውጪ ስትመጪ ልጠይቅሽ፣ ቤት ገዛሽ፣ ቦታ ገዛሽ፣ ቤት ሰራሽ። ዛሬ ባልሽን እያዘዝሽው ነው የምትኖሪው? እያዘዘሽ ይኖራል።
ሁሉ በልክ ከልክ ነው።
ትኖሪያለሽ።
ሁሉም እንደ ሴት እንደሰራው ነው። ቤት የሰራሁት ብርቅ አይደለም፣ ፎቅ ሰራዋለሁ።
ብርቅ አይደለም። ግን አሁን እኔ ይሄን ልል የፈለግኩት በአንቺ ቻናል ከወደክበት እሷ ናት ያነሳች። የሚያነሳ አላህ ነው ወይስ ሰው? ሰበብ አድርጎሽ ነው አይደለ?
እኛ ሰርተናል፣ ጨርሰናል።
ለባልሽ
አልጋ ሳይቀር ሰርተናል።
የደከመ የወረደ አስተሳሰብ ያላቸው ሰዎች አሉ።
በቃ ምንድን ነው? እንደዚህ አትበሉ። የሰው ሞራል እኛ ብዙ ነገር ሰርተናል።
እኔ ሞራል አይነካም፣ ድክመታቸውን ነግራቸዋለሁ። ገባሽ?
በቃ እሱ አቅም ከሌለው ምን ችግር፣ ወደን ገባንበት። ትላንት ማንም አላዛዛቸውም ሲገቡ እቃ እቃ ተጫውተው የሰፈር ልጆች ናቸው ጀመሩት፣ ማንም ሳያዛት። ዛሬ ደግሞ እንደ ማንኛውንም ሴት ውጭ ተሰደድ ሄድ። የበላይነት ማለት ቤት ነው አንደኛው። ልንሰራ አይደል ሰራን።
አንቺ ቆይ ማሰብ ያለብሽ አንድ ነገር ልንገርሽ እንትን ዛሬ እኔ ቢያንስ ከዳናይ ሰርቼ ህዝቡ አየኝ አይደለ?
የተለያዩ ነገር ሰርተናል። ባጃጅም ገዝተናል። አዲስ አይደለም።
ትቻለሁ ያ ሁሉ ነገር መጥቼ ካክስቴ ልጅ ሚስት ጋር ስሰራ ምንድነው ያደረገችው? እሱ ጋር ደውላ እንዳትሰራ ካደረገች በኋላ በምክንያት ያቺ ልጅ ልታድግ ነው ከኔ ጋር ላሳድጋት አስብ። እንደዛ ያደረገች ዛሬ እሷ ቆይ ከሚኪ ጋር ስትሰራ ማን ወቀሳት?
እኮ ለምን መቼም መብት አላት። መብት የለም። ከማንም ልስራ ከማንም በሷ መራመድ የለብኝም።
ወንድ ልጅ እኔ ያለ ወንድ ልጅ አልኖርም እንዴ? ወንድ ልጅ አያስፈልገኝም፣ ራሴን ችዬ አልኖርም። ምን ምን ስትቀባጥር የነበረ ሙዝ ይዘህ ሄድክ ለልጁ እንትን አይገዛም ብላ ስትነፋረቅ አልነበር እንዴ?
ለማንኛውም ቤተሰብ ዛሬ ተገናኝተናል ከሚኪ ጋር።
ግን እኔ ወላሂ መውቀስ ካለብኝ ማለት ነው
አሁንም ይቀጥላል። ከጎኑ ነን፣ ችግር የለውም።